የልጅነት ትዝታ ያለበት ማን ነው? እንደኔ ዛሬ እስኪ ከልጅነት ትውስታ አንዳንድ ነገር ላሳያችሁ ብዬ እኔ ያየሁትን ወይንም ያገኘሁትን ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። እርግጠኛ ነኝ መቼም በዚህ ሲጫወት፣ በዚህ ሲላቀስ ወይም ሲፈራከስ ያላደገ የለም ልይ የለም ብዬ አላስብም። የምር ማን ነው እንደኔ ትምህርት ቤት ሲሄድ ይህንን ነገር ለመልቀም ሲል ሰዓቱን የሚገለው፣ እያራፈደ ትምህርት ቤት የሚንበረከከው? እስኪ ስንቶቻችሁ ናችሁ ዛሬ የምር በ comment እንድትነግሩኝ እፈልጋለሁ። السلام عليكم ورحمة الله وبركاته። ውድና እየተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ብዙ ትረፍ ይበልልኝ በያላችሁበት። እንግዲህ ዛሬ የምር ማን ነው እንደኔ እንጃ እንደዚህ ይህንን ነገር ለማድረግ እያለ ጊዜውን የሚያባክነው? የምር እዛው ከስሩ የሚውለው? እንግዲህ ይሄ የምታዩት ማለት ነው ቁርቁራ ይባላል። በሀገራችን መቼም ቁርቁራ የማያውቅ የለም፣ ሁላችንም አድገንበታልና ትምህርት ቤት ስንሄድ ቁርቁራ ለመልቀም እያልን ማለት ነው ራስ በራሳችን አንዲት ቁርቁራ ዱብ ስትል እየሮጥን ስንለቅም እየሮጠ የምትሄደው ልጅ ትመታለች፣ ትፈራከሳለች፣ ወይ በድንጋይ ራሷን ማለት ነው። እና የምር በጣም ነው እኔ እንጃ ሳየው ሳገኘው በጣም ነው ደስ ያለኝ። እና ትናንት ሂደን ስለነበር የሂና ፕሮግራም ስለነበረን ትናንትና እንግዲህ ባሳያችሁ እጄ እንዴት ስባለኝ ግን የዋላ አይደለም ሲደበቅ ልበል ብዬ ነው። እና የሆነ እንደ ስትራሃ ነገር ነበርና እዛ ከግቢ የምር አለ እና ሁሉም ሴቱም እዛ ስለነበረ ያው ዛፉን ብቻ ነው የቀረጽኩት ማለት ነው። እና በጣም እኔ እንጃ ሳየው በቃ በጣም ደስ አለኝ። የምር በጣም ደስ አለኝ። እንደዚህ በቃ በጣም ይዟል ቁርቁራው። በቃ እኔ እንጃ እዚህ ሀገር በነገራችን ላይ በጣም ነው የሚወዱት፣ ይሸጣል እኮ ገበያ ላይ። እና እስኪ ማን ነው እንደኔ ይህንን ቁርቁራ ለመልቀም እያለ ጊዜውን ሲያሳልፍ የነበረው? ትምህርት ቤት ስንሄድ እየረፈደብን እየተንበረከክን ስንገባ ስለነበርን እስኪ ስንቶቻችን ነን? እርግጠኛ ነኝ መቼም ይሄን ቁርቁራ ወይንም ይሄንን አላቅም የሚል ሰው ይኖራል ብዬ አላስብም። ምክንያቱም ስላደግንበት የትም የትም ይሁን ቁርቁራ ስሙ ሊለያይ ይችላል እንጂ ወይ በኦሮሞኛ ሌላ ሊሆን ይችላል፣ በትግረኛ እንኳን ቁርቁራ አይደለም ማድሪ ብቻ المهم አንድ ነው። አገራችን ኢትዮጵያ ቁርቁራ ቁርቁራ ነው። ስለዚህ ይህንን እየለቀመ እየተጫወተ የምር ያው ማለት ከጥላቻ ሳይሆን ለምሳሌ ድንጋይ ወርውረን ቁርቁራይቱ ዱብ ስትል ወይንም ስትረግፍ ሩጠን ለመልቀም ማለት ነው፣ የሽቅድድሚያ እንዲያንቀደም ማለት ነው ስንል በዛን ሰዓት ከኋላችን ያለው እንግዲህ ዛፉ ላይ የሚጥለው ድንጋይ ላይላችን ያርፋል ማለት ነው። የምር ከዛ ያው መፈንከት ነው ማለት ነው። ስለዚህ በጣም ነው ይህ ጊዜ ቢመለስ ብላችሁ አታውቁም? የምር የሆነ በቃ ማለት ያለፈ ቀን ቢመጣልን ብላችሁ አታውቁም? የምር እኔ ያ ቀን ቢመጣልኝ፣ ይህ ቀን ቢመጣልኝ በጣም ደስ ይለኛል። ምክንያቱም እኔ እንጃ በዛን ሰዓት በቃ ተማታን እንኳን ራስ በራሳችን ቤተሰቦቻችንን ለምንድን ልጅህ እንዲህ አረገኝ፣ ለምን እንዲህ አረገኝ ልጅሽ ምናምን የሚባል ነገር የለም። Serious ማለት ነው። ቁርቁራ እየለቀምን ትምህርት ቤት ምናምን እንደዚህ የለም። ግን በአንዳንድ ነገር ያው እንትን ልንል እንችላለን። ለምሳሌ አሁን አላግባቡ ከሆነ እኔም ሄጄ ለቤተሰቦች እናገራለሁ። ተመትቼ ከሆነ ቤተሰቦች ሄደው ይናገራሉ። የነዛም ሰዎች እንደዛ። ግን እንደዚህ ቁርቁራ እየለቀምን ከሆነ مستحيل ተዲያምተን እንኳን እንደዚህ ተፈንክተን የምር ወይ ቅንጭላታችን ወይ ይሄ በግንባራችን ምናምን ደምተን እንኳን ሄደን ቤተሰብ ጋር አንነጋገርም። Serious የምር እኔ ደግሞ ዛፍ ስለሚወድ እላው ላይ ነበር የምሰቀለው። እላው ላይ ተሰቅዬ ለራሴ ሽምጥጥ አድርጌ በልብሴ ጫፍ ቋጥሬ ወርዳለሁ። የምር ወይንም በኪስ ማለት በፌስታል ለቅሜ ወርዳለሁ ማለት ነው። ጫፍ ጫፍ ያለውን ደግሞ የኩል ይባላል። አንዱ ላይ ሆኖ ሲወዘውዝ ከታች ያለው የሚለቅመው የኩል ይካፈላል ማለት ነው። ቢያንስ 30 ሀባ ካለው 15 15 ሀባ ማለት ነው። ይህ ጊዜ የምር ደስ የሚል ጊዜ ነበረ። ወላሂ እኔ እንጃ መቼም ይሄንን እያደረገ ያላደገ፣ ይህንን ጊዜ ያላሳለፈ የለም ብዬ አላስብም። የትም የትም ሀገር አለ። ያው ብዙም ላይኖር ይችላል እንጂ ማለት በብዛት የፈለጉ ላይገኝ ይችላል ይሆናል አንዳንድ ቦታ። በእኛ ግን በጣም በጣም ከሚባለው በላይ ነበረ። በጣም ማለት ነው በብዛት፣ ወላሂ በብዛት ነበረ ቁርቁራ። Still እኛ ሰፈር እየመጡ ከሌላ ሀገር ይሆናል አይደለም ምስኪኖች ምናምን እየለቀሙ ይሸጡ ነበር። እና የምር እኔ አስታውሳለሁኝ የሆነ ኩባያይቱ ወይንም ኒኬል 5 ብር፣ 10 ብር፣ 20 ብር ስትሽሸጥ አስታውሳለሁ። አሁን ላይ ስንት እንዲሆን ባላቅም፣ ይሸጥ አይሸጥም አላቅም አሁን ላይ። እና የምር ቁርቁራ ስንለቅም ያለን ደስታ፣ ከጎረቤት ወይንም ከጓሮ ካለ still የምር ተጠራርተን ለቅመን፣ እኔ እንጃ የሆነ እቃቃ ምናምን እየተጫወትን ቁርቁራውን ቁርስ የቡና ቁርስ ምናምን እያልንና እኔ እንጃ ይሄን ጊዜ ስናሳልፍ wow wow wow፣ የምር በቃ እኔ እንጃ ቃላት የለኝም። Serious የምር በጣም ነበረ ደስ የሚለው። እንግዲህ ያ ጊዜ ቢመለስልን ደስ ባለኝ። የምር ሀገራችን ሰላም ሆኖ አንድነትን፣ መተሳሰብን፣ መፋቀርን አላህ አውርዶልን የምር እሱ አይቸግረውም። 2018 የአንድነት፣ የፍቅር፣ የመተሳሰብ፣ የመተዛዘንን አድርጎልን እኛም ለሀገራችን አብቅቶን እኔ እንጃ ያ ጊዜ ተመልሶ ልጆቻችን የምር በቃ እኔ እንጃ በቃ አብረው ቦርቀው ከጓደኛ ከጎረቤት ጋር እንደዚህ ያኔ ብናሳልፍ ያው ሺህ ዓመት አንኖርም። እንደዛ ቢሆን ደስ ይለኛል serious ወላሂ። ምክንያቱም አሁን በአንዳንድ ነገር ስትሰሙ ሀገራችን በቃ በጣም ከባድ ነው እና በአሁኑ ሰዓት አይደለም ቁርቁራ እየለቀምሽ ተፈናክተሽ አይደለም የምር የሆነ በቃ ማለት ከብት ለመመለስ የሚሆን የሆነ ድንጋይ ጢጠር ወርወር ካረጋችሁ ስበቡ በጣም ብዙ ነው እና በጣም ከባድ ነው። በዛኒ ሰዓት ግን እኔ እንጃ ያ ጊዜ ቢመለስ ብዬ እኔ አስቤያለሁ ወይንም እመኛለሁ ማለቴ ነው። እስኪ እናንተም ይሄን የናፈቃችሁ ካለ እስኪ ለቤተሰቦች ጎራ ለምን አላላቸውም ብዬ እንግዲህ ትውስታችሁን ቀስቅሼዋለሁ። እንግዲህ ይቅርታ፣ ምክንያቱም ሁላችንም ነን ስደት ዓለም ያለ ነው፣ ትውስታ ግድ ነው። ሆኖም ሆኖም ግን እንግዲህ ተጋበዙልኝ። የዛሬው ቪዲዮዬ የልጅነት ትውስታ ያለበት ቁርቁራ በመልቀም ነውና እንግዲህ like፣ share፣ subscribe እያደረጋችሁ حبايبي አበረታቱኝ። ትውስታ የሌለው ሰው አለ ብዬ አላስብም። ሁላችንም ባለ ትውስታ ነንና እያስታወሳችሁ አበረታቱኝ። ቀጣይ ቪዲዮ እስከምመለስ ሰላም ቆዩልኝ። ነገ ኢንሻአላህ ካስቀረጹኝ የልጄን ቪዲዮ ለቅላችኋለሁ። የምር የሰርጉን ማለት ነው ካስቀረጹኝ። ካላስቀረጹኝም እንግዲህ ምንም ማድረግ አይቻልም። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩልኝ። Bye bye።